እንግዲህ ቤዛ ድራማ እየተወሳሰበ ነው የሚገኘው። ምክንያቱም ሱራ የሳሚን እህት ማማዬን እንደገጫት አሁን ተናግሯል ማለት ነው ለቤዛ። አሁን ላይ ቤዛ ቤቱን በስሟ ሱራ እንዲያደርግላት እየፈለገች ትገኛለች። እናም ቤዛ እንድትወደው የ15 ቀን ጊዜ ብቻ እንድትሰጠውና እሷ የምትፈልገው አይነት ሰው እንደሚሆንላት ሱራ እየነገራት ይገኛል። አሁን ላይ ሱራ በኃይል ቤዛን ጊዜ ካሳለፍን ቆየን እያለ እያስቸገራት ይገኛል። እንደምናየው ከሆነ ሱራ እልህ ነው የያዘው። ምክንያቱም ሳሚን በዚህ አጭር ጊዜ ስለወደደችው ማለት ነው። እንግዲህ ሉሲም ሳሚን የራሷ ለማድረግና እንዲወዳት የቻለችውን እያደረገች ትገኛለች። ቅንጅርቲም ለማጣበስ ሁለቱን እየሞከረ ይገኛል። ሳሚ ግን አሁንም ቢሆን ከሉሲ ይልቅ የቤዛ ፍቅር አልወጣለትም። እንግዲህ ሀሳብ አስተያየታችሁን በ comment አስቀምጡልኝና በክፍል 24 አብረን የምናየው ይሆናል ማለት ነው። እንግዲህ ቤዛ ክፍል 24 ቶሎ እንዲለቀቅ ሁላችሁም comment ላይ ክፍል 24 ቶሎ ይለቀቅልን በማለት ይህንን ቪዲዮ like በማድረግ ይጀምሩ። እንግዲህ ቤዛ በክፍል 23 እንዳየነው ከሆነ አሁን ላይ ሱራ ከባድ ወንጀለኛ እንደሆነና አዲስ ነገር ወይም ሚስጥር ለቤዛ ይነግራታል። ይህንን ስትሰማ ቤዛ ደነገጠች። እናም በወቅቱ እንግዲህ ጠጥቶ እንደነበርና የገጫት የሳሚን እህትን ማማዬን እንደሆነ ለቤዛ መርዶ ይነግራታል ማለት ነው። ይህንንም እንግዲህ ሉሲ ተደብቃ ስትሰማ ትደነግጣለች። አሁን ላይ ሱራ ከህሊናው መዳን እንደሚፈልግና በምሽት ገጭቷት እንኳን ሄዶ ጥሏት ነበር የሄደው። አሁን ላይ ሱራ ራሱን መቀየር እንደፈለገና የልጅቷን ሙሉ ወጪ ሸፍኖ ማሳከም እንደሚፈልግ ተናግሯል ማለት ነው። እናም አሁን ላይ የአንድ ወር ጊዜ እንድትሰጠውና ቤዛን የአበላሸው ነገር በሙሉ መመለስ እንዳለበት ለቤዛ በጸጸት እየነገራት ይገኛል። እንግዲህ ታሪኩ እየተወሳሰበ ነው የሚገኘው። ማማዬን የገጫት እና እንደዚህ እንድትሆን ያደረጋት ሱራ እንደሆነ አውቀናል። አሁን ላይ ማማዬ በሕክምና ምክንያት ካልታከመች ከባድ ደረጃ ላይ እንደሆነችና ሳሚ ለቅንጅርቲ እየነገረው ይገኛል። ሌላው ሱራ ወደ ህሊናው መመለስ እንደሚፈልግና ያደረገው ነገርና መጸጸት እንደሚፈልግ ነግሯል። እንግዲህ ኩቻም የሰማችውን ነገር መታ ደንግጣ ያለውን ነገር ማማን የገጫ ሰው እንደታወቀና ሱራ እንደሆነ ለሳሚ ነገረችው። ኩቻ ለፖሊስ ማስያዝ ብትፈልግም ነገር ግን ሳሚ ራሱ ሄዶ ጦርነቱን መጨረስ እንዳለበት ተናግሮ ይሄዳል ማለት ነው። እንግዲህ በድራማው ቅንጅርቲ ሳሚን እከተላለሁ ብሎ ሲሄድ አልደረሰበትም። ጭራሽ የቀረው ላይ እደርስበታለሁ በማለት ጨዋታውን እንግዲህ ድራማውን በመሃል በመሃል ሳቅ ጫር እያደረገልን የሚገኘው ቅንጅርቲ ይሆናል። እንግዲህ ሉሲ ለቤዛ ደውላ ነገሩ እንዳይበላሽ ሱራን እንዲሸሽ ብታደርገውም ነገር ግን ሱራ ይህንን ነገር መጋፈጥ እንደሚፈልግ ይነግራታል። ነገር ግን ቤዛ የአንድ ወር ጊዜ ስጭኝ ስላላት እንደምትሰጠውና በዚህ agreement ይስማማሉ ማለት ነው። እናም ሉሲ የሰማሁት እውነት አልነበረም በማለት ለቤዛ ደውሎ ነገሩ ውሸት እንደሆነ ሳሚ ተናዶ ቤዛ ቤት ሲገባ ውሸት እንደሆነ ትነግረዋለች። እናም አሁን ላይ ማማ በፍጥነት ውጪ ሀገር ሄዳ መታከም እንደምትፈልግ ይነግራታል። ቤዛም ይህንን ወጪ መሸፈን እንደምትፈልግ ብትነግረውም ነገር ግን እሱ ከእሷ አንዳችን ብር መቀበል እንደማይፈልግና የምታወራረደው ሂሳብ የለም ብሎ ጥሏት ሄዷል ማለት ነው። ይህን ጊዜም ቤዛ በጣም አለቀሰች። ነገር ግን ሱራ በምንም ቢሆን ማሳከም እንደሚፈልግ ለህሊናውም እረፍት መሆን ስለሚፈልግ ይህንን ነገር ለቤዛ ነግሯታል ማለት ነው። አሁን ላይ ሳሚ ቤዛ በልቡ እየተጫወተችበት እንደሆነና አሁን ወደ ቀልቡ መመለስ እንደሚፈልግ በተደጋጋሚ ጊዜ ለኩቻና ለቅንጀርቲ እየነገራቸው ይገኛል። እናም የእነሱን ምንም አይነት እርዳታ ከዚህ በኋላ እንደማይፈልግ ይነግሯቸዋል። አይ ቅንጅርቲ፣ ቅንጅርቲ በዚህ ድራማ ላይ ባይኖር ኖሮ እንዲህ ፈታ እያለን አናይም ነበር እኮ። እስቲ ቅንጅርቲ የተመቻችሁ እስኪ ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝና በክፍል 24 አብረን የምናየው ይሆናል ማለት ነው። አሁን ላይ ቤዛ ቤቱን በስሟ ሱራ እንዲያደርግላት እየፈለገች ትገኛለች። እናም ቤዛ እንድትወደው የ15 ቀን ጊዜ ብቻ እንድትሰጠውና እሷ የምትፈልገው አይነት ሰው እንደሚሆንላት ሱራ በተደጋጋሚ ጊዜ እየነገራት ይገኛል። እንግዲህ ሱራ በኃይል ቤዛን እንግዲህ ጊዜ ካሳለፍን እኮ ቆየን በማለት እያስቸገራት ነው የሚገኘው። እንደምናየው ከሆነ ሱራ አሁን ላይ እልህ ውስጥ ነው የገባው እና የያዘው። ምክንያቱም ሳሚን በዚህ አጭር ጊዜ ውስጥ ቤዛ ስለወደደችው ማለት ነው። እንግዲህ ሉሲም ሳሚን የራሷ ለማድረግና እንዲወዳት የቻለችውን እያደረገች ትገኛለች። ቅንጅርቲም ለማጣበስ አሁን ላይ ተፍተፍ እያለ ይገኛል። ሳሚ ግን አሁንም ቢሆን ከሉሲ ይልቅ የቤዛ ፍቅር እስካሁን አልወጣለትም። አሁን ላይ ቤዛ የምታደርገው ነገር ቢኖር ሱራን ማረጋጋትና ለማማዬ ሕክምና የተቻላቸውን ሁሉ ማድረግ እንዳለባት ነው የሚሰማኝ። እስኪ እናንተ በዚህ ጉዳይ ምን ታስባላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝና በክፍል 24 አብረን የምናየው ይሆናል ማለት ነው። እንግዲህ ማማዬ ከዛ ሶፋ ላይ የወደቀችው ራሷ ነች በማለት ቢናገርም ሳሚ ዶክተሩ ዝቶበት እዛ የእሷ ዶክተሩ ዝቶበት የእሱ እጅ እንዳለበት ነው የሚሰማኝ። እስኪ እናንተስ በዚህ ጉዳይ ምን ታስባላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝና በክፍል 24 አብረን የምናየው ይሆናል ማለት ነው። እንግዲህ ቤዛ ክፍል 24 ቶሎ እንደተለቀቀ እኛም በ community post ኣችን ስር ወዲያው ለእናንተ የምናስቀምጥላችሁ ይሆናል ማለት ነው። ለአምባር ሚዲያ አዲስ ከሆናችሁና subscribe እስካሁን ያላደረጋችሁ ካላችሁ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑን በአክብሮት እንጋብዛለን። በቀጣይ ክፍል እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ቻው ቻው። ውድና የተከበራችሁ የአምባር ሚዲያ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ይህ ሚዲያ እናንተ የምትወዷቸውን ተከታታይ ፊልሞችን እንደ ኖላዊ፣ ምሳሌ፣ ቤዛ፣ ኑሐሚንና ሌሎች ተወዳጅ የሆኑ ተከታታይ ፊልሞችን በአጭሩ ወይም ደግሞ recap በማድረግ የምናቀርብላችሁ ሲሆን እናንተም በዚህ በምናቀርብላችሁ ሀሳብ አስተያየት ካላችሁ በ comment መስጫው በማስቀመጥ ማድረስ ትችላላችሁ ማለት ነው። ለአምባር ሚዲያ አዲስ ከሆናችሁና እስካሁን ድረስ subscribe ያላደረጋችሁ ካላችሁ subscribe በማድረግና የደውል ምልክቱን በመጫን አዳዲስ የምንለቃቸውን ለእናንተ ወዲያው ይደርሳችኋል ማለት ነው። እናንተም ሁሌም ከጎናችን ሆናችሁ ስለምትከታተሉን ከልብ እያመሰገንን አብሮነታችሁ አይለየን እላለሁ።